አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 12 በዚች ቀን ለሰው ወገን የሚያዝንና የሚራራ በእግዚአብሔር ጌትነት ዙፋን ፊት ሁል ጊዜ የሚቆም ለፍጥረታት ሁሉ የሚማልድ የመላእክት አለቃ በሰማያትም ለሚኖሩ ኃያሎች ሁሉ አለቃቸው ለሆነው ለቅዱስ ሚካኤል የበዓሉ መታሰቢያ ነው። ቅዱስ ማለት ልዩ ክቡር ማለት ነው። ሚካኤል ማለት ደግሞ መኑ ከመ አምላክ እንደ እግዚአብሔር ያለ ማን ነው ማለት ነው። ሚካኤል የሚለው ስም ቃሉ የዕብራይስጥ ነው። ሚ የሚለው መኑ ማለት ነው። ካ የሚለው ከመ ማለት ሲሆን ኤል ማለት ደግሞ አምላክ ማለት ነው። ይህ ማለትም የቅዱስ ሚካኤልን ስም በጠራን ቁጥር የምንመሰክረው ስለ እግዚአብሔር ነው። በመሆኑ እግዚአብሔር በባህሪ የሚመስለው፣ በስልጣን የሚተካከለው፣ በምድርም በሰማይ እንደሌለ የሚናገር ልዩ ክቡር ስም ነው። በወርኃ ኅዳር እንዲህም ሆነ። የእግዚአብሔር ወዳጅ የሆነ ስሙ ድርታውስ የሚባል አንድ ሰው ነበር። የሚስቱም ስም ቴዋበላት ነው። እነርሱም ሁል ጊዜ ያለማቋረጥ የዚህን የከበረ መልአክ የሚካኤልን የበዓሉን መታሰቢያ ያደርጉ ነበር። ከዚህም ወር በኋላ በሀገር ውስጥ ችግር በሆነ ጊዜ ገንዘባቸው አለቀ። በዚህም የተነሳ ለመላእክት አለቃ ለቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉትን አጡ። ድርታዎስም ሽጦ ለበዓሉ መታሰቢያ ያደርገው ዘንድ የእርሱን ልብስና የሚስቱን ልብስ ይዞ ወጥቶ ሄደ። የመላእክት አለቃ ቅዱስ ሚካኤል በታላቅ መኮንን አምሳል ለድርታዎስ ተገለጠለት። ቅዱስ ሚካኤልም ድርታዎስን ወደ በጎች እንዲሄድና በእርሱም ዋስትና በአንድ ዲናር አንድ በግ እንዲወስድ አዘዘው። ሁለተኛውም ወደ ዓሣ አጥማጅ ሄዶ አንድ ዓሣ እንዲወስድ አዘዘው። መልአኩም ወደ ቤት ሳይደርስ የዓሣውን ሆድ እንዳይቀድ አስጠነቀቀው። ወደ ባለስንዴውም እንዲሄድና የሚሻውን እንዲሁ በእርሱ ዋስትና እንዲወስድ አዘዘው። ድርታዎስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከቱን ሁሉ ቤቱ ተሞልቶ አገኘው። እጅግም አደነቀ። የዚህንም የከበረ መልአክ የበዓሉን መታሰቢያ እንዳስለመደው አደረገ። የተራቡ ድሆችንም ሁሉንም ጠርቶ መገባቸውና ወደ የቤታቸው አሰናበታቸው። ከዚህም በኋላ ለድርታዎስና ለሚስቱ ቅዱስ ሚካኤል ለሁለተኛ ጊዜ ተገለጠላቸው። ድርታዎስንም የዓሣውን ሆድ እንዲሰነጥቅ አዘዘው። በሰነጠቀውም ጊዜ 300 የወርቅ ዲናርና በዓሣው ውስጥ ተገኘ። ቅዱስ ሚካኤልም ድርታዎስንና ቴዋበስታን እንዲህ አላቸው፣ ከዚህ ዲናር ወስዳችሁ ለባለ በጉ፣ ለባለ ዓሣውና ለባለ ስንዴው ዕዳችሁን ክፈሉ፣ የቀረውንም ለፍላጎታችሁ ይሁናችሁ። እግዚአብሔር አስቧችኋልና በጎ ስራችሁን፣ መስዋዕታችሁን፣ ምጽዋታችሁን በዚህ ዓለም አሳመረላችሁ፣ በኋለኛው መንግሥት ሰማያትን አዘጋጅቶላችኋል ብሎ ባርኳቸው ከእነርሱ ተሰወረ። የነቢያት አለቃ ሙሴ ባሕረ ኤርትራን ለሁለት ከፍሎ ሕዝቡን ያሻገረለትና ፈርዖንን ከነሰራዊቱ ያሰጠመለት አምላክ እግዚአብሔርን በመዝሙር ሲያመሰግን፣ አቤቱ በአማልክት መካከል በስምህ አማልክት ከሚባሉ በስምህ አማልክት ከሚጠሩ አንድም አማልክት ዘበጸጋ ከተባሉ ከነቢያት ከካህናት መካከል አንተን የሚመስል ማን ነው? በቅዱሳንም ዘንድ እንደ አንተ የከበረ ማን ነው? ብሏል። ቅዱስ ዳዊትም አቤቱ ከአማልክት የሚመስል የለም ብሏል በመዝሙሩ። በኅዳር ወር በ12ኛው ቀን ቤተ ክርስቲያናችን የታላቁ መልአክ የቅዱስ ሚካኤልን በዓለ ሲመት በታላቅ ድምቀት ታከብረዋለች። እንደ ቅዱሳን አባቶቻችን አስተምሮ ኅዳር 12 ቀን ታላቁ መልአክ ቅዱስ ሚካኤል በኢዮር ባለችው በአራተኛይቱ ከተማ በሚኖሩ ኃያላትና በ10ሩ ነገደ መላእክት ላይ አለቃ ሆኖ የተሾመበት ቀን ነው። እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከስልጣኑ ገፎ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በ10ሩ ከተማ በ100 ነገደ መላእክት ላይ ተሹሟል። ይህንን ሁለተኛው ሹመት ያገኘው በሚያዝያ 2 እንደሆነ አክሲማሮስ በሚባለው የቤተ ክርስቲያናችን መጽሐፍ ላይ ሰፍሮ እናገኘዋለን። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው እንጂ። ይህም እንደሆነ እንድንረዳ በብሉይ ኪዳን የእግዚአብሔር ሕዝብ የተባለውን እስራኤል ዘሥጋን ሲራዳና ሲጠብቅ እንደነበረ ተጽፎልን እናገኛለን። ለምሳሌ መጽሐፍ ቅዱስ መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድረ በዳ እንደተገለጠለት ዓይኑን አንስቶ ተመለከተ። እነሆም የተመዘዘ ሰይፍ የያዘ ሰው በፊቱ ቆሞ፣ ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ? አለው። እርሱም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁንም ወደ አንተ መጥቻለሁ ይለናል። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ነፃ ሲያወጣቸው ይመራቸው የነበረው መልአኩ ቅዱስ ሚካኤል ነበር። ሹመቱ በእግዚአብሔር ሕዝብ ላይም በመሆኑ ስለ እርሱ ዲያብሎስ ይዋጋው፣ በጸሎቱም ረድቷቸዋል። ነገር ግን ኃጢአት ሰርተው ሲያገኛቸው ለእግዚአብሔር አደልቶ ኃጢአተኞችን ስለሚቀጣ እግዚአብሔር ሕዝቡን በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታማርሩት ብሎ አስጠንቅቋቸው ነበር። ይህም ቅዱስ ሚካኤል በእግዚአብሔር ሕዝብ ላይ መሾሙን ያስረዳናል። ነገር ግን ከላይ የተጠቀሱት ጥቅሶች ሕዝበ እስራኤልን ይራዳቸው የነበረው ቅዱስ ሚካኤል ስለመሆኑ አያረጋግጥም የሚል ካለ መልአክ የተባለው ቅዱስ ሚካኤል ስለመሆኑ ቅዱስ ገብርኤል ወደ ነቢዩ ዳንኤል በተላከ ጊዜ ገልጦልን እናገኛለን። ቅዱስ ገብርኤል በእግዚአብሔር ሕዝብ ላይ ቅዱስ ሚካኤል ስለመሾሙ ሲመሰክር በእውነት በመጽሐፍ የተጻፈውን እነግርሃለሁ፣ በዚህም ነገር ከአለቃቸው ከሚካኤል በቀር የሚረዳኝ ማንም የለም ብሏል። ስለዚህም ለኢያሱ የተገለጠውና እስራኤላውያንም የመራው መልአክ ቅዱስ ሚካኤልን መሆኑን እንረዳለን። የቅዱስ ሚካኤል አለቃነት በአዲስ ኪዳንም እንደሚቀጥል ይህ ነቢይ በትንቢቱ በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ ሚካኤል ይነሳል በማለት ተናግሮለታል። ስለዚህ ቅዱስ ሚካኤል እኛን ከሰይጣን አሽክላና ወጥመድ ይጠብቀንና በጸሎቱ በእግዚአብሔር ፊት ይቆምልን ዘንድ በእኛም ላይ ሹም ነው። ምክንያቱም እኛ የእግዚአብሔር ሕዝቦችና የርስቱ ወራሾች ነንና። መጽሐፈ ዳንኤል ምዕራፍ 12። እግዚአብሔር ነቢዩ ሙሴን የሕዝቡ መሪ አድርጎ መሾሙ እጅግ ትሑትና ስለ መንጎቹ ነፍሱን እንኳን አሳልፎ እስከ መስጠት ደርሶ ስለሚወዳቸው ነበር። በሕዝቡም ላይ እርሱን መሾሙ እንዲሰለጥንባቸው ወይም እንዲገዛቸው ሳይሆን በትምህርቱና በጸሎቱ እርሱን እንዲቤዣቸው ነው። እንዲህም ስለሆነ ቅዱስ እስጢፋኖስ ስለ ሙሴ ሲመሰክር እግዚአብሔር ሹምና ቤዛ አድርጎ ላከው አለ። እንዲሁ ቅዱስ ሚካኤል ነው። ቅዱስ ሚካኤል እጅግ ትሑትና ለሰራዊቱ ተቆርቋሪ የሆነ መልአክ በመሆኑ በመላእክትና በእግዚአብሔር ሕዝብ ላይ መሾሙ ልክ እንደ ሙሴ በእነርሱ ላይ ሊሰለጥንባቸው ወይም ሊገዛቸው ሳይሆን መላእክት ሊመራ እኛን ደግሞ ከሰይጣን ጥቃት ሊጠብቀንና በጸሎቱ ሊረዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱሳን መላእክትን እኛን እንደሚጠብቁና እንደሚረዱ እንዲሁም ስለ እኛ በፊቱ እንደሚቆሙ ሲያስተምረን ከእነዚህ ከታናናሾቹ አንዱ ስንኳን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ሁልጊዜ በሰማይ ያለውን የአባቴን ፊት ያያሉና እላችኋለሁ ብሎናል የማቴዎስ ወንጌል ላይ። እኛን ይጠብቁ ዘንድ የተሰጡን ቅዱሳን መላእክት ስለ እኛ እንዲሁ የሚቆረቆሩና ስለ መዳናችን የሚተጉ ከሆነ በቅድስናው ልቆ የመላእክት አለቃ ሆኖ የተሾመው ቅዱስ ሚካኤል እንዴት ስለ እኛ በእግዚአብሔር ፊት ይበልጥ አይቆም? እንዴትስ በተሰጠው ስልጣን ኃይል አይረዳን? እርሱ ስለ ሕዝብ ልጆቹ የሚቆመው መባሉን እኛን በጸሎቱና በተራዳኢነቱ የጻድቅ ሕይወታችንን በሚገባ እንድናከናውን እንደሚረዳን የሚያሳይ ኃያል ቃል ነው። የመልአኩ የቅዱስ ሚካኤል ጸሎቱና በረከቱ በእኛ ላይ ለዘላለሙ ይደርብን፣ አሜን። ወስብሐት ለእግዚአብሔር።